ኢቢኤሶች እንኳን ደህና መጣችሁ። Please። ሰዓሊና ገጣሚ ቸርነት ወልደ ገብርኤል እባላለሁ። ዛሬ የማሳያችሁ የስዕል አውደ ርዕይ ነው። በተለያየ ዘውግ የተሰሩ ሀሳቦች ናቸው የተሰሩት። እነሱን ሀሳቦች አብረን enjoy እናደርጋለን።
ጋሽ ስብሐት እንዳይጽፍሽ ተቸገረ ጉድ አለ ጉድ። እንዴት ብሎ ሊገልጸው ነው ጥርስሽ መሃል ያለን ውበት ፈገግታሽ ስር ያለን ስርጉድ። አንቺ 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 ጋሽ አፈወርቅ እንዳይስሉሽ ወይም ቸሬም ራሱ ቢሆን እንዳይስልሽ ተቸገረ ጉድ አለ ጉድ። እንዴት ብሎ ሊገልጸው ነው ጥርስሽ መሃል ያለን ውበት ፈገግታሽ ስር ያለን ስርጉድ። አንቺ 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 ጋሽ ጥላሁን ሊዘፍንሽ ቢል እህ ብሎ ቆመ መሰል። ለሙዚቃ የምትከብጂ ትዝታ ነሽ አንቺ ሆዬ ባቲ አትባይ ወይ አምባሰል። አንቺ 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 ቤቱ ቀመር ቤቱ ልሳን ቤቱ ክታብ ቤቱ ድርሳን ማን ምን ብሎ ይግለጽላት? ሰው ናት ሲሉ ደርሳ ክንፋም ግማሽ ጣዖት ግማሽ ጽላት። ይኸው ደግሞ ነካካችኝ ጀማመረኝ የስሟ ዛር ና ስትለኝ ከሞትኩበት ተነሳሁኝ እንደ አላዛር ብድግ አልኩኝ ካረፍኩበት ትቢያ አፈሬን አራግፌ ልረሳት ብል የማረሳት ምን ይሆን ግን ስውር ግፌ አይገለጥ ለጠቢብ ሰው የእሷ ልኬት የእሷ ስፋት ከኔ በቀር ማን ሊጽፋት?
ስለ unity ነው ብዙ ጊዜ የምሰራው። ያው አብሮነት በረከት ነው፣ ከማይታየው የሚመጣ ነው። እንደ መሰረት ብናየው ፍቅር ነው ሊሆን የሚችለውና እሱ ነው ለመስራት የተሞከረው። ከሰማይ ጋር ከላይ የሚመጡ የተለያዩ ቀለሞች ግን አብረው ያሉ አንድ ላይ ተጣብቀው ያሉ የሚታየው የማይታየው ነጸብራቅ ነው የሚል ሀሳብ ነው። እቺ ሀሳብ ፍቅር ውስጥ ሆና አብሮነት ውስጥ ሆና ነው ማለት ነው። እና እነዚህ የምታዩቸው painting ኦች አብዛኛው እነሱ ናቸው። ይሄኛው calling ይላል። Come on calling አገራችን አንድነት ትፈልጋለች ይላል እና ፈረሱ ባንዲራ ይዟል። እዛ መንደር እዛ ሩቅ ያለው መንደርም ሰንደቃቸውን ሰቅለዋል። አረንጓዴ፣ ቢጫ፣ ቀይ ሰቅለዋል። እና ይሄ calling እሱ ነው። By the way የእንትኑም የኤግዚቢሽኑም ሙሉ የኤግዚቢሽኑ ርዕስ ይሄኛው ነው። ሌላው እመቤቲቱ ትላለች። እመቤቲቱ ባለቤቴ ናት። ልሸጣት ነው ዛሬ። እሷን ነው የሰራሁት። ብዙ ጊዜ ሞዴል ትሆነኛለች ባለቤቴ። ይሄ swimming ይላል። Just ነፃነትን ለመናገር የተሰሩ ናቸው። ነፃነት እቺ painting potential ትላለች። ሞዴሏ አሁንም ባለቤቴ ናት። ግን ልናገር የፈለግኩት ርዕስ ምን ነበር? ይቻላል። አይነ ስውር ናት። መዋኘት የሚከብዳት አይደለችም። ማየት ስለምንችል አይደለም የምንዋኘው፣ ስለምንችል ነው የምንዋኘው። አንዴ እግር ምንም እግር የሌለው እጅ የሌለው ልጅ ሲዋኝ አይቻልም። እና potential የሚለው እሱ ነው። እዛ ጋር ያው አብሮነት ነው፣ unity ይላል፣ አብሮነት ነው። የእውነት ለመናገር ስጸልይም ፍቅር ስጠን ነው የምለው እኔ። እሱ ብዙ ነገር ይሰራል። እሱ ነው ለብዙ ዓመት ከመኝታዬ ከትራሴ ጀርባ ነበረች እና በጣም አሪፍ painting ናት። በጣም በጣም texture ሯም ደስ ይለኛል። ይኸው ነው።
ወዳጅ አይዞህ ወዳጅ አይዞህ ወዳጅ አይዞህ ወዳጅ አይዞህ ወዳጅ አይዞህ በትር አላት በትር አላት በትር አላት በትር አላት በትር አላት በትር አላት ምስኪን በትር አላት፣ በትር አላት ምስኪን መቅጫ፣ እጣ ፈንታ የቀን ስንኩል፣ የቀን ስንኩል፣ የቀን በሳቅሽ በር፣ በሳቅሽ በር ጸደኩኝ ስል ተኮነንኩኝ በእምባሽ በኩል፣ በእምባሽ በኩል፣ በእምባሽ በኩል።
ዕጣ ፈንታ የቀን ስንኩል። በሳቅሽ በር ጸደቅኩኝ ስል ተኮነንኩኝ በእምባሽ በኩል። ሐዘን ጠፋኝ የማለቅሰው፣
ሐዘን ጠፋኝ፣ ሐዘን ጠፋኝ የማለቅሰው፣ ፌሽታ ራቀኝ የማሽካካው፣ የማሽካካው፣ የማሽካካው።
ፌሽታ ራቀኝ የማሽካካው። ለካስ እኔ ሐውልት ነኝ
ለካስ እኔ፣ ለካስ እኔ ሐውልት ነኝ በመዳፍ።
በመዳፍሽ ካልተነካው።
እማሆይ ነው የሚለው ርዕሱ። ግን ከእማሆይ ይልቅ ትልቁ ሀሳብ የሚሆነው የያዙት መቋሚያ ነው። የያዙት መቋሚያ አረንጓዴ፣ ቢጫ፣ ቀይ ተቀብቷል። የእማሆይ ስራ ጸሎት ነው። ከአምላካቸው ጋር የቅርብ ግንኙነት ማድረግ እና እቺ ሀገር በደንብ በደንብ ጸሎት ያስፈልጋታል።
አልቦ ነገር ዘከመ ፍቅር፣ አልቦ ነገር ዘከመ ፍቅር፣ አልቦ ነገር ዘከመ ፍቅር፣ እንደ ፍቅር ያለ ምንም የለም። እንደ ፍቅር ያለ እያጨበጨባችሁ ነገር የለም። አልቦ ነገር፣ አልቦ ነገር ዘከመ ፍቅር፣ አልቦ ነገር።
በትር አላት ምስኪን መቅጫ፣ ዕጣ ፈንታ የቀን ስንኩል። በሳቅሽ በር ጸደቅኩኝ ስል ተረገምኩኝ በእንባሽ በኩል። ሐዘን ጠፋኝ፣ ሐዘን ጠፋኝ የማለቅሰው፣ ፌሽታ ራቀኝ የማሽካካው። ለካስ እኔ ሐውልት ነኝ በመዳፍሽ ካልተነካው። ሐውልት ነኝ፣ ሐውልት ነኝ፣ ሐውልት ነኝ እዛው ያለው ቆሞ የቀረ የሰው በድን። ምን አለበት በቃ ብለሽ ጥቂት ዕድሜ ባንቺ ብድን። ንፋስ ጎርፉን፣ ንፋስ ጎርፉን፣ ንፋስ ጎርፉን አሳለፍኩት ጥሬ ህልሜን ተደግፌ፣ ሰጠምኩኝ ስል ድኜ ተረፍኩ እንደ ዶሮ ተርገፍግፌ። ሕይወት ያለው ሙት ሆኜልሽ እኖራለሁ በግርግር። ከሳቅንበት ጎዳና ላይ ጠብቃለሁ ያንቺን እግር። ትመጫለሽ፣ ትመጫለሽ፣ ትመጫለሽ።
የኔ ጀግና ይላል። ሁሌ በቤት የምታልፍ እህት ናትና በቃ ጀግናዬ ናት። በቃ ራሷን ታስተዳድራለች። አይላንድ ላስኪቶች እየሰበሰበች physically እንትኑ እንደምታዩት በጣም ትልቅ ነው። ያው ባዶ በመሆኑ አይላንዱ እንድትሸከመው እንዲቀላት አድርጓልና እሱ ነው ሰዓሊውና ያልተጨረሰ ስራው ነው የሚለው። Canvas ኡ ውስጥ ውሃ አለ። ውሃ ውስጥ እሷ ገብታለች። ቆሞ እያያት ነው። ያው ቤቱ ስቱዲዮ ነው። Canvas ኦች አሉ የተሰሩ፣ እዛ ጋርም ግድግዳ የተደገፈ canvas አለ። አላለቀችም ግን painting ዋ ፊቷን አልጨረሰውም፣ ጥላ አልሰራላትም ምናምንና ያልጨረሰበት ምክንያት አለ። ያው ሁላችንም እንደዚህ ያለን አይደለ? የማንጨርሰው ጽሁፎች የማንጨርሳቸው ሀሳቦች አሉ። የዚህ ሰዓሊ ወንድሜ ነው። አንዴ ልጥራላቸው። አብርሃም ይቅርታ አናግራቸው።
በዚህ ኤግዚቢሽን እኔም አንድ አራት ስዕል ይዤ ቀርቤያለሁ።
በእነዚህ አራት ስዕሎች ለማስተላለፍ የፈለኩት እንደ ማህበረሰብ፣ እንደ ግለሰብ ያሉብንን ህጸጾች፣ ባይኖር ኖሮ ብዬ የማስባቸውን ነገሮች በሰው ቅርጽ ወይ ደግሞ በሰው ተክለሰውነት ላይ distortion በመፍጠር የይዘትና የመዋቅር አለመገጣጠም ወይ ደግሞ አለመግባባትን በመፍጠር ላስተላልፍ የምፈልገውን መልእክት ለማድረግ ነው እነዚህን ስዕሎች የሰራሁት። እንደምታዩት ለምሳሌ ይህን ስዕል እንደምታዩት የአንድ ሴት ስዕል ነው። ምንድነው የአጠቃላይ የሰውነቷ መዋቅር በጣም የተዛባ ነው አይደለ? አንዱ እጇ ከአንዱ እጇ ጋር ልክ አይደለም። አንዱ እግሯ ከአንዱ እግሯ ጋር ልክ አይደለም። አንዱ ጡቷን ከአንዱ ጡቷ ጋር ልክ አይደለም። በማህበረሰባችን የሰው ገላ ወይ ደግሞ የሰው ሰውነት በጣም sensitive part ወይ ደግሞ የሰውን እይታ፣ የሰውን emotion የሚይዝ part ነው በሁሉም አቅጣጫ። That's why የሚገለጠውን እውነታ፣ የሚታየውን ነገር like ትንሽ sensitive በሆነ መንገድ እንድናየው ስለፈለግኩ ነው። ምንድነው እኔ የማስበው community ማለት ልክ እንደ አካል ነው። ለምሳሌ በቤተሰብ ስናይ ባልና ሚስት አንድ አካል ነው ይባላል። በልጆችም ደግሞ ስናይ፣ በማህበረሰባችንም አብሮ በመኖር በጉርብትናም ስናይ እንደ አንድ አካል አድርጌ ነው የማየው። የአንዱ ቤት በጣም መስማማት ወይ ደግሞ መወፈር ወይ ደግሞ ለብቻውን የተስተካከለ ሆኖ የራሱን form ሊይዝ አይችልም ነው የኔ ሀሳብ። በ color ም አንጻር ስናየው ለምሳሌ እዚህ ጋር በጣም የሚጮህ ሰማያዊ አለ፣ እዚህ ጋር በጣም ደግሞ የሚጮህ እንትን orange ቀለም አለ። እንግዲህ በ normal elementary የሆነው የ color theory ሀሳብ ምንድን ነው? በጣም ተቃርኖ ያላቸው ቀለሞች ናቸው እና በሰውነታቸውም ላይ አንዱ ከአንዱ ጋር በጣም የማይስማማ ሆኖ እናየዋለን። ሌላው painting ደግሞ ይሄ ነው። በጣም bold የሆኑ መስመሮችና form ኦችን ያቻሉት ብዙ ቀለም tone ም የለውም፣ ነጭና ጥቁር ግን እሱን አለ አይደለ በጣም ጉልበት ለመስጠት ከኋላው የሚጮህ ቀለም ተጠቅሜ ያለው። አጠቃላይ የነዚህ የአራቱ ስራዎቼ ርዕሳቸው መዋጥና ማበጥ የሚለው ነው። መዋጥ መብላትን፣ ማላመጥን፣ ማኘክን የሚባለውን process የሚያልፍ፣ የማይፈልግ፣ ትንሽ ያፈነገጠ ነገር፣ ስግብግብነትን፣ ራስ ወዳድነትን እንደሱ አይነት እሳቤዎችን የተሸከመ ነው። በእርግጥ መዋጥ የሚለው ላይ ስዕሎቹ እዛ ላይ ባይጫኑ፣ ነገር ግን ውጤቱ ላይ ግን በጣም የተጫነ ሀሳብ አላቸው። እሱ ምንድነው? ማበጥ። ማበጥ ደግሞ ማለት ዝም ብለን ጥሬ ትርጉሙን ስናየው አንድ ሙሉ አካልም ሊሆን ይችላል፣ ወይ ደግሞ የተወሰነን የአካል part ሊሆን ይችላል። ምን ያደርጋል? ባልተፈለገና ወይ ደግሞ አእምሯችንና አይናችን ከሚያውቀው ከተለምዷዊው የሰውነት ቅርጽ ይልቅ ያፈነገጠና ወይ ደስ ወደማይል ወደማይገባ የሰውነት ቅርጽ የሚለውጥ ነው። ማለት ቢቆም እነዚህ ሁለቱ እግሮቹ ሊሸከሙት የማይችል አይነት ሰው ነው የሚሆነው እና ልክ እንደዛው ነው የሚሆነው። በምንኖርበት ጊዜ አብረን በተለይ እኔ በጣም አጠንክሬ መናገር የምፈልገው እንደ community ስንኖር፣ እንደ society ስንኖር፣ እንደ አገር ስንኖር አንደኛው ለብቻውን በመሰብሰብና ለራሴ ብቻ በማለት፣ ይሄ ነገር ለእኔ ብቻ በማለት የትም መድረስ አይቻልም። እንደ አጠቃላይ እንደ ህብረተሰብ፣ እንደ ሀገር ቁመና አልባ ያደርገናል። ይሄኛው ደግሞ ሶስተኛ ስዕሌ ነው። እዚህ ስዕል ላይም ለምሳሌ symmetrical የሆነውን የአጠቃላይ የስዕሉን composition ብናወጣው በራሱ ለየብቻ ምንም ችግር የሌለው ይመስላል፣ ወይ ደግሞ ቆንጆ ሆኖ ሊታይ ይችላል። መልካም ቁመና ያለው ይመስላል። ለብቻው እንደዚህ ብናወጣው የሚሰጠው እይታ የማይጎረብጥ መስሎ ሊታይ ይችላል። ነገር ግን በሚዋሃድበት ጊዜ፣ አንድ በሚሆንበት ጊዜ ግን በጣም የተበላሸ አይነት ገጽታ ይኖረዋል። ሌላው የመጨረሻው ስዕል ይሄ ነው። ይሄ ደግሞ ጭራሽ የጤነኛ ሰውም አይነት እንትን የለውም፣ መገለጫ የለውም አይደለ? ይሄ እጁ በጣም የሰለለ ነው። ራቅ ያለው እጁ ደግሞ በጣም እንትን ያለ ነው፣ የወፈረ ነው አለ አይደለ? አጠቃላይ structure ኡን ስናየው በጣም ጤነኛ አይደለም። እና after all ቀደም ብለን የተነጋገርንባቸውን ነገሮች ቶሎ ብለን የማናስተካክል ከሆነ፣ እንደ ማለት መልካም ቁመናን ለመያዝ የማንታገል ከሆነ ወደማይፈለግ እና ሊታይ ወይ ደግሞ ሊገለጽ የማይገባበት አይነት ፍጻሜ ላይ እንደርሳለን ነው። እና አሁን ማንቃት ያለብን አንዱ ለአንዱ መኖር፣ አንዱ አንዱን ማገዝ፣ በህብረት መልካም ቁመና መያዝ፣ እንደ ሀገር መልካም ቁመና መያዝ፣ እንደ ህብረተሰብ መልካም ቁመና መያዝ፣ እንደሱ አይነት ነገሮችን ለህዝባችን በጣም ማሳወቅና ማስተማር ያለብን ጊዜ ነው ብዬ አምናለሁ።
ልጄ ናት እቺ። ለልጄ ልሰጣት የምችለው አንደኛው ሀገር ነው፣ ሌላ የለም። እና የምትደገፈው ነገር እንዳሰምጥ ችግር እንዳይገላት ፍቅር ነው ልሰጣት የምችለው። ይህ ፍቅርን፣ የሰውን ፍቅር፣ የሀገርን ፍቅር እንድትመካበት ነው የምፈልገው። እና ይህ እንግዲህ እንደምታዩት አንዷ መከላከያው አረንጓዴ፣ ቢጫ፣ ቀይ ነው። ሁላችንም የምንኖርባት ሀገር ታስፈልገናለች እና እቺ ሕፃን ልጅ እንድታስተላልፍ የፈለግኩትም ይሄንን ነው። መመኪያ፣ መደገፊያ፣ ሀገር፣ ሰንደቅ እሱ ነው እና ይሄ ነው።
ጊዜውን በደንብ ያየው ነው ይመስለኝ። ምክንያቱም ሁሉም ቦታ ላይ ማዕበል ነው ያለው፣ ማለት ሞገድ ነው። ውሃው የተናወጠ ውሃ ነው። ሰማዩ የተናወጠ ሰማይ ነው ያለው። ድፍርስ ያለ ደመና ነው። የረጋ ነገር የለም። ያ ማለት ምን ያህል ነፍሱ እንደተሰቃየችበት፣ ምን ያህል ነፍሱ እንደምትቃትት፣ ምን ያህል እንደሚወራጭ ነው የሚነግረው። ያ እንትን ማዕበሉ የሚንቀሳቀሰው ማዕበል፣ እረፍት የሌለው ማዕበል ያ ነው። እጅግ ግርም ያለኝ ግን መነኩሴት ሴትዮ ሰርተዋል። እጅግ ደግሞ ጸጥ ያለ ነገር ደግሞ ሊሰራ እንደሚችል ያ ቀለም ያቀራረጽ እጅግ የረጋ እጅግ የሚገርም ነውና ተደንቄበታለሁ፣ ተደምሜበታለሁ። በተረፈ ግን ጊዜውን ይመስላል። በሁሉ ነገር ላይ ሀዘኑን ይገልጻል። ሰማይ ላይ ሶስት ነገሮች ውስጡ ያነጋግራሉ። ያለፈ ታሪክ፣ አሁን ያለንበት የመሰለ ነገር፣ ሶስተኛ ሊያዩ የሚፈልገው አበባ አለ። ውስጡ ያለውን ነገር ተናግሮታል ብዬ አስባለሁ። ይሄ ደግሞ የደራሲው ወይም ደግሞ የእያንዳንዱ አርቲስት ሕልውና የምንገልጽበት ቋንቋ ይለያል እንጂ አንዱ በድምፅ፣ አንዱ በስዕል፣ አንዱ በገላው፣ እንደኔ በ actor ደግሞ በገላው፣ አንዳንዱ ደግሞ እንግዲህ በፊደል፣ አንዳንዱ በሙዚቃው ለቅሶን እየየውን ያወርደዋል። ተስፋውንም ህልሙንም የሞነጫጨሯል እንደየቋንቋው እንዳለበት እንደተሰጠው። በበኩሌ ግን እንግዲህ እንዲህ ስላየሁት ደስ ብሎኛል።
ከአሁን በፊት ስዕሎቼን በጣም ብዙ ቦታ አሳይቻለሁ። አዲስ አበባ ውስጥ ያላሳየሁበት የለም። በየሆቴሉ በየጋለሪው አሳይቻለሁ። ውጭ ሀገርም እያሳየው ነው። አንድ ሀሳብ አለኝ፣ እግዚአብሔር ከረዳኝ እሱን ጨርሼ እንደመጣው መምህር ሆናለሁ ብዬ አስባለሁ። መምህርነት ደስ ይለኛል። እኔ የተማርኩት በነፃ ነው። አንደኛ ደረጃ በነፃ ነው የተማርኩት። ሁለተኛ ደረጃ በነፃ ነው የተማርኩት። ዩኒቨርሲቲ በነፃ ነው የተማርኩት። የመጨረሻውን ነው sharing ያጋጠመኝ 5,000 ብር አይነት ነው የከፈልኩት። በነፃ ነው የተማርኩት። ይህ ድሀ ህዝብ ነው ያስተማረኝና I wanna be teacher፣ እኔ teacher መሆን በጣም ነው የምፈልገው። ማመስገን የምፈልገው መጀመሪያ እግዚአብሔርን ነው። ክብር ለሱ ይሁን። ስሜ በድሉ ነው ሌላኛው ስሜና በድሉ ያልኩት ብዙ ጊዜ ነገሮችን የሚያመቻችልኝ እሱ ስለሆነ የእኔ እድልም እሱ ስለሆነ እግዚአብሔርን እድል የምለው እሱን ነው። አመሰግናለሁ። ሁለተኛ ሚስቴን አመሰግናለሁ። ሩት ሰለሞን ትባላለች። ይህ painting እንደዚህ አምሮ እንዲቀርብ ያደረገችው አንደኛዋ እሷ ናት። የእውነት እሷ ናት። ከሰው መካከል ቸሬን ፍላጎቱን ለማሟላት ከሚጥሩ ሰዎች መካከል በቀዳሚነት ያለችው ሩት ናትና ሩትዬ በጣም ነው የምወድሽ፣ እጅግ በጣም እግዚአብሔር እድሜ ይስጥሽ። በጣም እወድሻለሁ። እግዚአብሔር ያክብርሽ። ሌላው ወንድሜ እሸቱ ወልደ ገብርኤል መሰረት ሰዓሊ ነው። እሱም መሰረት ሆኖኛልና እስካሁን ድረስ አብሮኝ ነው እና ፍቅሩ በቂ ነውና እሽዬ እግዚአብሔር ይባርክ። ቤተሰቦቼን በሙሉ አመሰግናለሁ። እዚህ ቤት ደግሞ ስመጣ በቀለ መኮንን እጅግ በጣም አመሰግናለሁ። በጣም በጣም የቦርድ አባላቶቹን እነ እዝራ እነ ቆንጂት እጅግ በጣም ነው የማመሰግነው። ብዙ ናቸው። በጣም አመሰግናለሁ። እግዚአብሔር ያክብራችሁ። ስዕሌን ወዳችሁ ቅድሚያ ሰጣችሁኝ እንደዚህ እንዳቀርብ ስለፈቀዳችሁልኝ አመሰግናለሁ። እጅግ በጣም አመሰግናለሁ። ኢቢኤስ እጅግ በጣም አመሰግናለሁ። እናስተላልፈው ያንተ ስራን ሌላው ሰው መስጠት እንፈልጋለን። እዚህ ምናልባት ይህን አንድ ወር 10,000 ሰው ቢመጣ እናንተ ግን ለ millions በአንዴ ታስተላልፋላችሁና እሱን እድል ስለሰጣችሁን ኢቢኤስን አመሰግናለሁ። ልጆቼን እጅግ በጣም አመሰግናለሁ። ጊዜያቸውን ይህን ለመስራት የእነሱን ጊዜ የሚፈልጉኝን እኔን የሚፈልጉኝን ጊዜ ቀምቻቸዋለሁ። እንግዲህ ፍሬው ይሄ ነው እና አመሰግናለሁ። ይኸው ነው።